እዚህ በምትመለከቱት ፎቶ የምታዩት አድማሱ ደምሴ ይባላል። ተወልዶ ያደገው ደቡብ ጎንደር ታች ጋይንት ቅድስተ ቤተልሔም ነው። አባቱ ደምሴ ታከለ ይባላል። እናቱ መልካሜ ካሴ ትባላለች። ከወጣ 28 ዓመቱ ነው። አዲስ አበባ ታይቷል። ግን እዚህ ነኝ አላለም። በተቻለን አቅማችን አዲስ አበባ በእግር ፈለግ ነው ልናገኘው አልቻልንም። አሁን ግን ግራ ቢገባኝ ፎቶውን ለጥፌያለሁ። እስቲ በዚህ ፎቶ የምታውቁት እባካችሁ እዚህ ነው አለ የለም የሚባለውን አድራሻ እንትን ንገሩን። ከሞተም ተስፋ ነው። ያው ቁርጥ ቁርጥ ታወቀ ማለት ነው። እናቱና
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። የተጠፋፉን ቤተሰቦች አላህ እንግዲህ ያገናኛቸው። ሁላችሁም እንደዋ አድርጉላቸው። እንግዲህ ይህንን ወንድማችን የምታውቁት ያያችሁት ካላችሁ በዚህ ቁጥር ደውላችሁ ለቤተሰቡ ማሳወቅ ትችላላችሁ። 00971544233286 የዱባይ ነው። እንግዲህ እህቱ ዱባይ ነው ያለችው። እናቴ እያለቀሰች በሱ ምክንያት አይኗን ሶስት ጊዜ ኦፕራሲዮን ተደርጋለች። ወንድሜ ካለህ አለው በለን ለእናቴ ስትል እባክህን እያሉ ነው ቤተሰብ ተጨንቀዋል። ከወጣ ከ20 ምናምን አመት በላይ ሆኖታል። እንግዲህ እባካችሁ ወታደር ነው እና ያለበትን የምታውቁ ሞቶም ከሆነ የምታውቁ ሰው ካላችሁ በቃ ሞት ለማንም አይቀርም፣ እኛም እናርፋለን። ካለም ደግሞ አለው ይበለን። እናት ምንም እንትን ልትረጋጋለን አልቻለችም። እሱ ከወጣ ቀን ጀምሮ እናቴ ምንም ሰላሟን አላገኘችም እያሉ ነው ቤተሰብ። እባካችሁ እንግዲህ የምታውቁት የጎንደር ልጅ ነው። ውትድርና ነበረ የሚሰራው። ይህ እንደዚህ አይነት ነገር ወደ ኢቢኤስ ምናምን ቢቀርብ ኢቢኤስ ላይ ምናምን ቢቀርብ በህይወት ካለ እኔ ይገኛል ብዬ አስባለሁ። በኢትዮ ኤርትራው ጦርነት ጊዜ እንግዲህ እኔ አላቅም፣ ግን በዛን ጊዜ የተጠፋፉ ቤተሰቦች ይኸው እየተገናኙ ከ30 አመት ከ20 አመት በላይ እንትን ያሉ ቤተሰቦች እየተገናኙ ይገኛሉ። ኢቢኤስ ላይ ምናልባት የምትከታተሉ ነገር ከሆነ እዛ ላይ ቀርባችሁ ምናልባት ብታፈላልጉት በህይወት ካለ ኢንሻአላህ ትገናኛላችሁ። እንግዲህ ሰበቡን ማድረስ ነው። በጣም ከባድ ነው። ያ ረቢ የወለደች እናት ልጇ ሞቶ መቅበር ለእናት ወላሂ ትልቅ ነገር ነው። ግን እንደዚህ የውሃ ሽታ ሆኖ ሲጠፋ አስቡት እንግዲህ በጣም ከባድ ነው። አላህ ከእንደዚህ አይነቱ ፈተና ይጠብቀን። በልጃችን አላህ አይፈትነን። እንግዲህ ያያችሁ ይህንን ወንድማችንን ያለበትን የምታውቁ ምናልባት አዲስ አበባ ውስጥ ላይ አለ እየተባልን ነው፣ ግን አፈላልገነዋል ምንም ልናገኘው አልቻልንም እያሉ ነው። እንግዲህ አላህ እንዲያገናኛቸው ሁላችሁም በዱአችሁ በጸሎታችሁ አስቧቸው እላችኋለሁ። ውድ ቤተሰቦቼ ቪዲዮን እንግዲህ share አድርጉላት ለእህታችን ያለችው ስደት ነው። የእናቷ ጉዳይ ያስጨንቃታል፣ በወንድሟ ጉዳይ ትሰቃያለች እና በስደት ሆነን በጣም ከባድ ነው። አላህ የቤተሰቦቻችንን ክፉ አያሰማን እላችኋለሁ። ውድ ቤተሰቦቼ ይህንን ይመስላል። ለቤቴ አዲስ ሆናችሁ subscribe አድርጉ። የተጠፋፉ ወገኖቻችንንም አላህ ከቤተሰቦቻቸው ያገናኛቸው ያ ረቢ። እና መግቢያ ላይ ያስገባሁት ቁጥር ምናልባት አየሁት የምትሉ አክባሩን የምታውቁ እንደውላችሁ መናገር ትችላላችሁ፣ ለቤተሰቡ ማለት ነው።